ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዤላችሁ መጥቻለሁ። በቅድሚያም አበይት ዜናዎቹን። የአውሮፓ ህብረት ምክር ቤት የኢትዮጵያውያን ዜጎች ቪዛ አሰጣጥ ላይ ጊዜያዊ ገደብ ጣለ። ህብረቱ መደበኛው ቪዛ ለማግኘት የሚጠበቀው የ15 ቀን ጊዜ ገደብ ወደ 45 ቀን አራዝሞታል። የጋዛን ጦርነት በመቃወም በአሜሪካ ዩኒቨርሲቲ ተማሪዎች የተነሳው ተቃውሞ አሁንም ቀጥሏል። በጎርፍ ከ80 በላይ ሰዎች የሞቱባት ኬንያ የትምህርት ቤቶች መክፈቻ ጊዜዋን አራዝማለች። እንደዚሁም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ ሊወጣባቸው መሆኑ ተገልጿል። እነዚህና ሌሎች መረጃዎች ይዘናል። ወደ ዝርዝር ዘገባዎቹ እንሻገራለን። አብራችሁን ሁኑ። የአውሮፓ ህብረት ምክር ቤት ለኢትዮጵያውያን ዜጎች ቪዛ የመስጠትን ሂደት ላይ ጊዜያዊ ገደብ ማስቀመጡን በዛሬው ዕለት አስታውቋል። ህብረቱ በዛሬው ዕለት ባሳለፈው ውሳኔ መሰረት የህብረቱ አባል ሀገራት ከዚህ በኋላ ኢትዮጵያውያን ቪዛ አመልካቾች ቪዛ ሲፈልጉ ሊያሟሉ ይገባቸዋል ያላቸውን መስፈርቶችም አስቀምጧል። በዚህም ኢትዮጵያውያን የአውሮፓ ሀገራት ቪዛን ለማግኘት አስፈላጊ ሰነዶችን እንዲያቀርቡና በአውሮፓ ህብረት ህግ የተቀመጠውን መደበኛ መስፈርቶች እንዲያሟሉ ይገደዳሉ ተብሏል። ከዚህም በተጨማሪ የአውሮፓ ህብረት አባል ሀገራት ከሁለት ጊዜ በላይ ወደ አውሮፓ ሀገራት ለመግባት የሚያስችላቸውን ቪዛ ለኢትዮጵያውያን መስጠት አይችሉም ሲሉም ከልክለዋል። ህብረቱ ለዲፕሎማቲክና ለአገልግሎት ፓስፖርቶች የቪዛ ክፍያን በተመለከተም ኢትዮጵያውያን ቪዛ ሲፈልጉ መደበኛውን የቪዛ ክፍያ ለመክፈል ይገደዳሉ ብሏል። መደበኛውን ቪዛ ለማግኘት የሚጠበቀው የጊዜ ገደብም ከ15 ቀን ወደ 45 ቀን መራዘሙንም የአውሮፓ ህብረት ምክር ቤት በመግለጫው አመላክቷል። የቪዛ ገደቡ በኢትዮጵያውያን ዜጎች ላይ እንዲተላለፍ ምክንያት የሆነውም ህብረቱ ከኢትዮጵያ መንግስት በቂ ትብብር እያገኘሁ አይደለም በሚል ነው። የአውሮፓ ህብረት ምክር ቤት ኢትዮጵያ በህገ ወጥ መንገድ በአውሮፓ ህብረት የሚቆዩ ዜጎቿን በማስመለስ ረገድ የምታደርገው ጥረት በቂ ባለመሆኑ የቪዛ ገደቡ ውሳኔውን ማሳለፉን አስታውቋል። ውሳኔው ለምን ያህል ጊዜ እንደሚቆይ ግን የአውሮፓ ህብረት ምክር ቤቱ ያለው ነገር የለም። ወደ ቀጣዩ መረጃ ስንሻገር የጋዛን ጦርነት በመቃወም በአሜሪካ ዩኒቨርሲቲ ተማሪዎች የተነሳው ተቃውሞ አሁንም ቀጥሏል። ባለፉት ቀናት በመቶዎች የሚቆጠሩ ሰልፈኞች በፖሊስ ቁጥጥር ስር መዋላቸውም ይታወሳል። ተቃውሞ ይበልጥ የተስፋፋው ከሳምንታት በፊት በኮሎምቢያ ዩኒቨርሲቲ የተፈጠረውን ክስተት ተከትሎ መሆኑም ተገልጿል። የኮሎምቢያ ዩኒቨርሲቲ ተማሪዎች ድንኳን በቅጥር ግቢ ተክለው ተቃውሞ ማሰማታቸውን ተከትሎ ፖሊስ በርካታ ተማሪዎችን ካሰረ በኋላ ተቃውሞ ቀስ በቀስ ወደ ሌሎች ኮሌጆችና ዩኒቨርሲቲዎች መስፋፋቱም ተነግሯል። በኮሎምቢያ ዩኒቨርሲቲ እንዲህ አይነት ተቃውሞ ሲካሄድና ተቃውሞን ተከትሎም ፖሊስ በመቶዎች የሚቆጠሩ ተማሪዎችን በቁጥጥር ስር ሲያደርግ ከ50 ዓመት በኋላ ለመጀመሪያ ጊዜ መሆኑን ቢቢሲ በዘገባው አስታውሷል። በዩኒቨርሲቲው ለመጨረሻ ጊዜ ተማሪዎች እንዲህ አይነት ሰፊ ተቃውሞ አሰምተው የሚያውቁት የቪየትናም ጦርነትን በመቃወም እንደነበርም እንዲሁ ተገልጿል። በሳምንቱ መጨረሻ በበርካታ የአሜሪካ ዩኒቨርሲቲዎች ተቃውሞ በርትቶ የታየ ሲሆን ፖሊስም በርካታ ተማሪዎችን አስሯል። ለእስር ከተዳረጉት መካከል የግሪን ፓርቲው ፕሬዚደንት እጩ ጂል ስቴን ይገኙበታል። እሳቸው የታሰሩት በሴንት ሉዊስ ዩኒቨርሲቲ እንደሆነም ይታወቃል። ተቃውሞ በካሊፎርኒያ ፖሊቴክኒክ ስቴት ዩኒቨርሲቲ መዛመቱ ተነግሯል። ይህንን ተከትሎ ትምህርት በርቀት እንዲሰጥም ተወስኗል። ብዙ የገጽ ለገጽ አውደ ጥናት መርሃ ግብሮችና እንደዚሁም ደግሞ የምረቃ ስነ ስርዓቶችም ላልተወሰነ ጊዜ መተላለፋቸው ተሰምቷል። ወደ ቀጣዩ ዜናችን ስንሻገር ዓለም አቀፉ የወንጀል ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ሊያወጣ መሆኑ ተገልጿል። የእስር ማዘዣው በጠቅላይ ሚኒስትር ኔታንያሁና የሐማሱ መሪና እንዲሁም ደግሞ ከስር ባሉ አመራሮች ላይ ይፈጸማል ተብሏል። ለፍልስጤማውያን ነጻነት እንደሚታገል የሚገለጸው ሐማስ ባሳለፍነው ጥቅምት በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር በአካባቢው ጦርነት የተቀሰቀሰው። በዚህ ጦርነት ምክንያት ከ37 ሺህ በላይ ፍልስጤማውያንና 1200 እስራኤላውያን ተገድለዋል። እስራኤል ለደረሰባት ጥቃት የአጸፋ እርምጃ ለመውሰድና በሐማስ የታገቱ ዜጎቿን ለማስለቀቅም የአየር ላይና እንደዚሁም ደግሞ የምድር ጥቃቶችን መፈጸሟ ይታወሳል። እስራኤል በጋዛና ሌሎች የፍልስጤም አካባቢዎች ላይ በወሰደቻቸው ጥቃት ሕጻናትና ሴቶች ለከፋ ሰብአዊ መብት ጥሰት ተጋልጠዋል በሚል ክሶችና ወቀሳዎች ቀርቦባታል። የእስራኤል ጦርም ለተጎጂ የህይወት አድን እርዳታ እንዳይገቡ አድርጓል፣ ጦሩም የጦር ወንጀል ፈጽሟል የሚሉ ክሶች በዓለም አቀፉ የጦር ወንጀል ፍርድ ቤት ቀርቦበታል። እንደዚሁም የሐማስ መሪዎች ንጹሐን ዜጎችን በማገትና በማሰቃየት ተመሳሳይ የጦር ወንጀል እንደቀረበበት ኒውዮርክ ታይምስ ዘግቧል። በዚህ ምክንያት ፍርድ ቤቱ በእስራኤል ሐማስ መሪዎች ላይ የእስር ማዘዣ ለማውጣት ጫፍ ላይ እንደደረሰ ዘገባው አመላክቷል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጥታ የጦር ወንጀል ፍርድ ቤቱን ስም ባይጠቅሱም እስራኤል ራሷን ለመከላከል የትኛውንም እርምጃ ከመውሰድ የሚያስቆማት የለም ሲሉ መናገራቸው ተዘግቧል። እስራኤል በ126 ፈራሚ ሀገራት የተቋቋመው ዓለም አቀፍ ወንጀለኞች ፍርድ ቤት አባል ባትሆንም በጠቅላይ ሚኒስትሯና ጦር አመራሮቿ ላይ የእስር ማዘዣ ሊወጣባቸው እንደሚችል በማሰብ ይህ እንዳይሆን በእንቅስቃሴ ላይ መሆኗ ተገልጿል። ስምንተኛ ወሩን ሊይዝ ጥቂት ቀናት በቀሩት የእስራኤል ሐማስ ጦርነት በየጊዜው አዳዲስ ክስተቶችን እያስተናገደ የቀጠለ ሲሆን የተኩስ ማቆም ስምምነትም ለማድረግ በቃል ደረጃ ስምምነት እየተደረሰ ቢሆንም እስካሁን ግን በይፋ ጦርነቱ አልቆመም። ደቡብ አፍሪካ፣ ቱርክና ሌሎችም በርካታ የዓለማችን ሀገራት እስራኤል በፍልስጤማውያን ላይ የጦር ወንጀል ፈጽማለች በሚል በይፋ የተናገሩ ሀገራት ናቸው። እስራኤል እያደረግኩ ያለው ጦርነት ራሴን ለመከላከል ነው ብትልም እንደ ቻይናና መሰል ተጽዕኖ ፈጣሪ ሀገራት ደግሞ እስራኤል የተጋነነ እርምጃ ወስዳለች ብለዋል። በመጨረሻም በጎርፍ ከ80 ሰዎች በላይ የሞቱባት ኬንያ የትምህርት ቤቶች መክፈቻ ዕለትን በሳምንታት አራዝማለች። አውሎ ንፋስ በቀላቀለ ዝናብ ምክንያት በጎርፍ የተጥለቀለቀችው ኬንያ ትምህርት ቤቶችን መክፈት ለተማሪዎቹና ሰራተኞቹ ስጋት መሆኑንም ገልጻለች። መረጃዎች እንደሚያሳዩት ከሆነ በመላው አገሪቱ ላይ ትምህርት ቤቶች በጎርፍ ምክንያት ጉዳት እንደደረሰባቸው የትምህርት ሚኒስትሩ ትናንት ባወጡት መግለጫ አስፍረዋል። በከፍተኛ ሁኔታ እየጣለ ያለው ዝናብ በአንዳንድ ትምህርት ቤቶች ላይ የደረሰው ጉዳት እጅግ የከፋ ከመሆኑ ጋር ተያይዞ የጎርፍ አደጋን የመከላከል እርምጃ ከመውሰዱ በፊት የተማሪዎችንና የሰራተኞችን ሕይወት አደጋ ላይ መጣል የማይታሰብ ነው ሲሉ ሚኒስትሩ አክለዋል። በኬንያ የሚገኙ ሁሉም ትምህርት ቤቶች ለሁለተኛ መንፈቅ ዓመት ሚያዝያ 21 ቀን 2016 ዓ.ም መከፈት ቢኖርባቸውም በጎርፍ ምክንያት የሚከፈቱበት ጊዜ ወደ ሚያዝያ 28 ተራዝሟል ተብሏል። አንዳንድ ትምህርት ቤቶች በጎርፍ ምክንያት ተፈናቅለው የሚገኙ ነዋሪዎች መጠለያም ሆኗል ተብሏል። ከትናንት በስቲያ በተለያዩ ሀገሪቱ ክፍሎች 13 አስክሬኖች መገኘታቸውን ተከትሎ በጎርፍ የሞቱ ሰዎች ቁጥር ወደ 83 ከፍ ብሏል። በቀጣዮቹ ቀናትም የከፋ ዝናብ እንደሚጥል ከመጠበቁ ጋር ተያይዞ የሟቾች ቁጥር ሊጨምር ይችላልም ተብሏል። ከሞቱት በተጨማሪ በጎርፍ አደጋ ከ130 ሺህ በላይ ነዋሪዎች መፈናቀላቸውን የሀገሪቱ ባለስልጣናት የገለጹ ሲሆን በርካቶች ደግሞ ደብዛቸው ጠፍቷል ተብሏል። ኬንያን ጨምሮ የምስራቅ አፍሪካ ሀገራት መነሻው ከፓሲፊክ ውቅያኖስ ላይ በሆነውና በአካባቢው በሚፈጠሩ የውሃ ሙቀት መጨመር በሚከሰተው ኤልኒኖን የአየር ክስተት ምክንያት በከፋ ዝናብ ተመትተዋል። በዚህም ምክንያት ኬንያን ጨምሮ ጎረቤት ሀገሮች ቡሩንዲና ታንዛኒያ ሰብአዊ ቀውስ ውስጥ ገብተዋል። በቡሩንዲ ከ100 ሺህ ሰዎች በላይ ሲፈናቀሉ በታንዛኒያ ደግሞ ቢያንስ 150 ሰዎች ሞተዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ይህ አደጋ ሊከሰት እንደሚችልና አስቀድሞ በተለይም የምስራቅ አፍሪካ ሀገራት እንዲህ አይነት አደጋዎች ሊያጋጥሟት እንደሚችሉ መዘገባችን ይታወሳል። በመጨረሻም በአየር ጥቃት ከተገደለች እናት ማህፀን በህይወት ወጥታ የነበረችው ጨቅላ አርፋለች። ጨቅላዋ በህይወት ከወጣች ከቀናት በኋላ ሚያዝያ 18 ቀን 2016 ዓ.ም ህይወቷ አልፏል። በሙት እናት ስም ተሰይማ የነበረችው ሳብሪና ከእናቷ አጠገብ ተቀብራለች። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ዜናውን ስላዳመጣችሁ እናመሰግናለን። ይህንን ቻናል like፣ subscribe እያደረጋችሁ ቤተሰብነታችሁ እንድታጠናክሩ ጋብዘናችኋል። በያላችሁበት ሰላማችሁ ሁሉ ይብዛላችሁ። መልካም ጊዜ።